እኔ ልንገራቸው። እሺ፣ ሚጢ ማለት የሚገርም ድምጽ ያላት ናት። ዘፋኝ ነበረች። አሁን ግን እግዚአብሔር ይመስገን ከዘፈን ወጥታ እግዚአብሔርን ታገለግላለች። ዘማሪ ናት። በሰንበት ትምህርት ቤት ውስጥ ታገለግላለች። I wish ዘማሪ ብትሆን ደስ ይለኛል። እሷ ግን ገና ነኝ፣ የእግዚአብሔር ጊዜ ገና ነው ትላለች። ግን የሚገርም ድምጽ አላት፣ የሚገርም ታሪክ አላት። I hope አንድ ቀን እሺ ብላ share ብታረጋችሁ ደስ ይለኛል። Let's see ግን እስከዛ
ሰላም ጤና ይስጥልን ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ደህና ነኝ። ዛሬ የምንሄድበት አንድ ቦታ አለ፣ አብረን እንሄዳለን።
ልጆች ጋር የት ነው የምንሄደው?
አዲስ አበባ።
አዲስ አበባ ነው የምንሄደው። አሮኒ የት ነው የምንሄደው?
አዲስ አበባ።
አዲስ አበባ። አዎ፣ ከልጆቻችን ጋር ዘና ልንል ፓርክ። አዎ፣ ቆሻሻ ነው፣ የቆሻሻ መስቀል መጣያ። አዎ፣ አይደለም፣ ተው ተው፣ እሱ አይደለም፣ ይሄኛው ነው። አይደለም፣ እሱ የኤሌክትሪክ የ fire room ነው። So አሁን ወደ ፓርክ ልንሄድ ነው። እስከዛ ጊዜ ድረስ ሚጢ ዛሬ family time ነው።
Hi everybody.
አሮኒ ወዴት ነው ዛሬ የምንሄደው? እ አውራ አሮን።
አደባባይ አዲስ አበባ።
አደባባይ አዲስ አበባ። ዛሬ we will have good time with my lovely kids. አይደል አሮን? ጥሩ ጊዜ እናሳልፋለን። አክስቴም አለች፣ እቴቴ ናት። አባ ሰላም በላቸው አሉ ጓደኞቼ እኮ፣ ሰላም በላቸው።
ሰላም በላቸው።
ሰላም በላቸው፣ hi በላቸው። በደንብ ጮክ ብለህ ነው።
አዲስ አበባ አደባባይ ነው የምንሄደው።
Okay፣ አዲስ አበባ አደባባይ ምን አለ እዛ? ሙዝ አለ። የሚወደው ሙዝ አለ አደባባይ አይደል? ምን አለ? ድንጋይ። ከዛ ምን እናደርግ? ሌላ ምን አለ?
ድንጋይ ይበላል።
ድንጋይ ይበላል። አይሮን ድንጋይ ይበላል እንዴ?
ድንጋይ ሙዝ ነው።
አይደለም እንዴ አልምጥ። Anyways ዛሬ አሪፍ ጊዜ ይኖረናል ከ family ጋራ ጥሩ ጊዜ ይኖረናል። እናሳያቸዋለን እዛ ከሄዱ በኋላ። እስከዛው ጊዜ ከአሮን ጋራ ቆዩ።
ሳር ብቻ ነው ያለው።
ሳርም አለ መጫወቻም አለ። እናንተ ትጫወታላችሁ አይደል? አሮን አትጫወትም?
እጫወታለሁ።
ምንድን ነው የምትጫወተው?
ሳር።
ሳር ሳር ነው የምትጫወተው? እሺ።
ሳር እንደዚህ ክብልል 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 እያለ።
እሺ anyways እስከዛ ጊዜ መልካም ጊዜ ይሁንላችሁ።
ሳር ክብልል ክብልል ይላል እንዴ?
እ?
ሳር ክብልል ክብልል
እንከባለላል።
እንገባለናለው እንዴ?
አዎ ትፈልጋለህ መንከባለል?
አዎ።
በቃ ትችላለህ መንከባለል።
ቀበል እያቀባበል ከበል
ክብለል ክብለልለል ትላለህ።
ከቤ
ዋና አለ ግን?
ዋና ደግሞ ሌላ ጊዜ እንሄዳለን። ዋና ደግሞ ሲሆን በጠዋት።
መቼ?
በጠዋት እረፍት ስንሆን ሚጢም እኔም እረፍት ስንሆን በጠዋት እንሄዳለን።
ዋና
ምክንያቱም ጠዋት ነው መሄድ ያለብና ፀሐዩ እንትን እንዳይል።
ምግብ በልተን
አሪፍ ነው። በዚህ ሰዓት
አሁን አየሩ አይ አልያዙም ማለት ነው።
ዋና ልብሳቸው ስለዚህ እሑድ እኔ ጠዋት ስለሆንኩኝ ከሰዓት ስወጣ በዚህ ሰዓት እንሄድ ከሆነ እንሄዳለን።
እማዬ እረፍት ናት።
መቼ? እሑድ እሑድ ያው።
አሁን ቀኑ መቼ ነው?
አሁን ሰኞ፣ ዛሬ ሰኞ ነው ቀኑ።
ስራ የላትም?
ዛሬ እረፍት ናት።
አንቺስ?
እኔም እረፍት ነኝ።
የት ሄደሽ ነበር?
ማለት?
Anyways ከዛ ደግሞ ስንደርስ ያለው ነገር እናሳያችኋለን። እስከዛ ጊዜ መልካም ጊዜ ይሆንላችሁ። ቻው።
ምንድን አልክ? አሩን ምን እያየ ነው?
አንተ ድንጋይ ነው የሚለው።
ምንድን? እኔን አትንካ፣ ራስን ችለህ አውራ። ምንድን ነው ያልከው?
አንተ ድንጋይ ነው የሚለው።
አትንካኝ፣ ዝም ብለህ።
ደረሰ።
እንዴት እንደሚያምር በጣም ሀገራቸውን በጣም ነው የሚወዱት። በጣም ሀገራቸው ያለችው የሚገርም ነገር ነው።
ለሀገራቸው ብቻ ለዜጋቸው።
ያ
ሰው ደግሞ የለም ደስ ሲል ሰው
ባገኙት አጋጣሚ በቃ ሀገራቸውን ሕዝብ መጥቀም ነው የሚፈልጉት እና which is amazing። ለማንኛውም ደግሞ አሳያችኋለሁ እዛ ከደረስን በኋላ። Hey, ኑ ኑ፣ ድመቷ ድመቷ እና ፈለገው ይሉት ና ኑ ወደዚህ በዚህ ጋር ነው። ያው ሸሸችክ እና let's go, guys. ይቺ ባለ ሁለት እና oh my God, ባለ ሁለት ልጆች ልጅ እናት የአንድም የወለደች አትመስልም። እቺ ናት እንግዲህ ይሄን የመሰለ ሸበላ ያደረሰችው። ያ በጣም አንድ ፓርክ ነው ያለን። ኢትዮጵያ ውስጥ ስንት ፓርክ ነው ያለን? እንደዚህ አይነት ቦታ እንጦጦ ብቻ ነው አይደለ? እኮ እሱ ብቻ አንድና እንጦጦ። Okay, yeah, okay.
ያልቅ ነው፣ አሁን ይመረቃል።
Okay.
በጣም በሚገርም ሁኔታ።
የት ነው ያለው? የት ሰፈር ነው ያለው? ሰው እዛም ስላለ አሪፍ ነው። ንፋስ በጣም ነው የሚያምረው።
ያኛው ምንድን ነው?
I think መጫወቻ ምናምን መሰለኝ፣ የቴኒስ ምናምን መጫወቻ መሰለኝ። Oh my God, this is yours waiting? Really? Wow, you doing exercise? ማሻአላህ። አውሪ አውሪ እስቲ ስለ ገና ከኢትዮጵያ ስለመጣ እንደመጣሽ አይደለ? Like እስቲ ኢትዮጵያና ልዩነቱ ምንድን ነው? ከአሁን እስከ አየሽ?
ጥያቄ የለውም። በጣም ነው ደስ የሚለው።
በጣም ነው የሚያምረው አይደል?
በጣም ያምራል።
ሙቀቱስ?
ሙቀቱም ይመቻል።
ሙቀቱ አዎ።
እኔ እስካሁን ግን ያው
ያው መጫወቻ ያው ሲኒያችንም ምናምንም yeah እንኪ ወይ አዥኒ እንትን my lovely friend ያው ዘና ፈታ ልንል ቁጭ በይ ማለቴ ያ ምንም አይሆን የት ሄዳ አሮን ምንም አይሆንም። እዚህ ልጆች ስላሉ። አብይም እያስተካከለልን አይደል እንደዚህ እንድንሆን። Anyways.
Hi hi guys, እንዴት ናችሁ? ሰላም ናችሁ?
ሰላም ናቸው፣ ደህና ናቸው። ያው ከስንት ዓመት በኋላ ነው ልጆችሽን የሚጠያየሽ? ከስንት ጊዜ በኋላ ነው ማለት?
ነው ማለት እንደዚህ like ከልጆች ጋር እዚህ ሀገር?
እዚህ ሀገር almost 3 years. I don't no, 4 years. After 4 years, no, 3.5 years. 3.5 years.
ምግብ ሳትበላ አይሆንም።
አይሆንም። I'm so happy to see my family.
Yes, I can see.
ደፋው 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 አባ።
ይደፋ። ወይኔ አሮንዬ ናስቲ በስመ አብ ባንዴ ቀለጠ። ሚጢ በእናትሽ ትንሽ እስቲ ስለ ራስሽ ንገሪኝ።
Oh my God.
ትንሽ Not that much, just little highlight ኡን ብቻ። በነገራችን ላይ እኔ ልንገራቸው እሺ። ሚጢ ማለት የሚገርም ድምጽ ያላት ናት። ዘፋኝ ነበረች። አሁን ግን እግዚአብሔር ይመስገን ከዘፈን ወጥታ እግዚአብሔርን ታገለግላለች። ዘማሪ ናት። ሰንበት ትምህርት ቤት ውስጥ ታገለግላለች። I wish ዘማሪ ብትሆን ደስ ይለኛል። እሷ ግን ገና ነኝ፣ የእግዚአብሔር ጊዜ ገና ነው ትላለች። ግን የሚገርም ድምጽ አላት፣ የሚገርም ታሪክ አላት። I hope አንድ ቀን እሺ ብላ share ብታረጋችሁ ደስ ይለኛል። Let's see። ግን እስከዛ ግን just highlight ኡን ምንድን ነው like ምንድን ነበር ምክንያትሽ ከዘፈን? I know ብዙ chance ኦች ነበሩሽ፣ ከብርም አንጻር ብናየው ሰው ከማወቅም አንጻር ብዙ opportunity ነበረው በዓለም ደረጃ ስናይ በስጋ። አንቺ ግን ያን ነገር ሳትፈልጊ ነው ወደ እግዚአብሔር የተጠጋሽው ምንም ከባዶ። በጣም የሚገርመው ነገር ደግሞ ስትዘፍኝበት የነበረው አገር ብዙ ሰዎች የሚያውቁሽ በመዘነጥ፣ ብር በማውጣት የተሻለ ይሄ በስጋ ዓለም ታዋቂ በነበርሽበት ሀገር ውስጥ ነው እዛው ዝቅ ብለሽ እግዚአብሔርን እያገለገልሽ ያለሽው። እና ይሄ አይቻልም በስጋ ደረጃ እግዚአብሔር ካልፈቀደ ምክንያት። ግን ምንድን ነበረ like ምክንያትሽ ምንድን ነበረ ከእግዚአብሔር ጋር ወደ መጣበቅ ደረጃ ያደረሰሽ፣ ወደ እግዚአብሔር ጋር ለመመለስሽ ምንድን ነበር ምክንያትሽ?
ያው እግዚአብሔርን የመውደድ ነገር ነው፣ ሌላ ነገር አይደለም። ትልቁ እንትን እግዚአብሔር መልካም ነው። መቼም ሁልጊዜ እለምን ነበረ፣ ማለት እስከ መቼ ነው የሚለው ነገር ሁሌ ራሴን እጠይቅ ነበረ። እስከ መቼ ነው እንደዚህ መሆን? እስከ መቼ ነው እንደዚህ ለሁለት ጌቶች መገዛት አይቻልም የሚባል የለ? መቼ ነው ለጌታዬ የምገዛው እያልኩኝ ሁልጊዜ እግዚአብሔርን ጠይቀው ነበር እና አሁን እኔ ከጀመርኩት አልጨርሰውም። ስለዚህ በሌላ ፕሮግራም በደንብ እንትን ይዘን ሰዓት ወስደን ሁሉንም ነገር እንነግራቸዋለን። ግን በቃ እግዚአብሔርን የመውደድ ነገር ነው። እግዚአብሔር ሲፈቅድ ደግሞ በፈቃዱ አንድ ቀን እናገለግላለን ብለን ተስፋ እናደርጋለን።
One more አንድ ጥያቄ። ብዙ ጊዜ ሰዎች እኔ ስለማቅ ነው። ምክንያቱም ብዙ ነገሮች ነበሩሽ፣ ብዙ ነገር like ዓለም ደረጃ የሚያጓጉ ብዙ chance ኦች ነበሩሽ እና ያንን ነገር ትቶ ለመውጣት ምንድን ነው የሚያስፈልገው? ወይም ደግሞ ምንድን ነው like እንደዚህ አይነት ሰዎች ይኖራሉ በእርግጠኝነት እንዳንቺ ብዙ ታዋቂ የነበሩ፣ ዘፋኝ የነበሩ፣ በብዙ ዓለም ውስጥ የነበሩ ግን ወደ እግዚአብሔር መጠጋት ፈልገው የሚያቅታቸው ሰዎች አሉ። ብዙ የሚይዛቸው ነገር አለ። እንደነሱ ምን ትመክሪያቸዋለሽ?
በመጀመሪያ ደረጃ እግዚአብሔር የለመኑትን የማይነሳ አምላክ ነው። ትልቁ ነገር ጸሎት ነው የሚያስፈልገው። የልብ መሻትና ጸሎት ነው የሚያስፈልገው። ከጸለይሽ ከሻትሽ እግዚአብሔር አንኳኩ ይከፈትላችኋል አይደለም የሚለው? እሱ ደግሞ እንኳን ለምነ ነው አይደለም፣ በዛ ዘመን ጊዜ ውስጥ በነበርን ጊዜ እንኳን እኛን ላለማስኮረፍ፣ እኛን ላለማስከፋት እንኳን እንደማይጠቅመን እያወቀ ነገሮችን ሁሉ ያሳካልናል።
እውነት ነው።
እኛ ጻድቅ ሆነን አይደለም። እኛ long time አምጣ።
ምንድን ነው ያልከው? ኦሮሚያ ጉዳ ጉዳ ብትልሽ። አልቀረባችሁ። Guys፣ የመጨረሻ ሰዓታችን ይሄንን ይመስል ነበረ።
እንዴት ነው?
Okay፣ ማታ ላይ already እየመሸ ነው።
መሸ እንጂ ምን
አይ ትንሽማ ይቀረናል አይደል? ያው እንደዚህ ነው መጨረሻችን። ምግባችንን በላን፣ ቡናችንን ጠጣን።
እነዚህ ሁለት ረባሾች ጋራ አሪፍ ጊዜ አሳለፍን። ጥሩ ጊዜ አሳለፋችሁ አይደለም? ከሙቀት ውጪ በጣም ይሞቅ ነበረ። በተለይ ሁለቱ አሮን በተለይ በቃ አንድ ባሊ ውሃን የተቀዳው ከላዩ ላይ፣ ያው ግን still በጣም enjoy እያደረገ ነበረ። ደስ ይል ነበረ በጣም በእውነት ለመናገር። So ይህንን ይመስል ነበረ። እንግዲህ ደግሞ በኋላ ስንወጣ እናሳያችኋለን። እስከዛው ተከታተሉን። ቻው። ይኸው ለልጇ sweet ገዝታ ራሷ ነች የምትበላው። ይኸውልኝ ብቻ የገዛሁት ለልጄ ነው ትላለች። የገዛሽው ለልጅሽ ነው፣ ግን አንቺ ነሽ የምትበላው sweet ኡን ሳትወልድ። Okay guys፣ የመጨረሻ ሰዓታችን ይሄንን ይመስል ነበረ።
እንዴት ነው?
Okay፣ ማታ ላይ already እየመሸ ነው። አይ ትንሽማ ይቀረናል አይደል? ያው እንደዚህ ነው መጨረሻችን። ምግባችንን በላን፣ ቡናችንን ጠጣን። እነዚህ ሁለት ረባሾች ጋራ አሪፍ ጊዜ አሳለፍን። ጥሩ ጊዜ አሳለፋችሁ አይደለም? ከሙቀት ውጪ በጣም ይሞቅ ነበረ። በተለይ ሁለቱ አሮን በተለይ በቃ አንድ ባሊ ውሃን የተቀዳው ከላዩ ላይ፣ ያው ግን still በጣም enjoy እያደረገ ነበረ። ደስ ይል ነበረ በጣም በእውነት ለመናገር። So ይህንን ይመስል ነበረ። እንግዲህ ደግሞ በኋላ ስንወጣ እናሳያችኋለን። እስከዛው ተከታተሉን። ቻው። ይኸው ለልጇ sweet ገዝታ ራሷ ነች የምትበላው። ይኸውልኝ ብቻ የገዛሁት ለልጄ ነው ትላለች። የገዛሽው ለልጅሽ ነው፣ ግን አንቺ ነሽ የምትበላው sweet ኡን ሳትወልድ ብላ ይባላል። ሳትወልድ ብላ ይባላል። ግን እናንተ ለልጆቻችሁ እየገዛችሁ ለራሳችሁ ትበላላችሁ።